የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና አሰጣጥ በትምህርት ላይ እየመጣ ላለው ለውጥ አንዱ ማሳያ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት አስታውቋል። አገልግሎቱ ያወጣውን ወቅታዊ መግለጫ ቀጥሎ ቀርቧል። ሀገራችን ኢትዮጵያ በለውጥ ጎዳና ውስጥ ሆና ከገባችበት ጀምሮ በርካታ ተቋማዊና የፖሊሲ ሪፎርሞች እርምጃዎች ወስዳለች። ከነዚህ የለውጥ እርምጃዎች መካከል አንዱ የትምህርት ዘርፍ ሪፎርም ነው።
ባለፉት ዓመታት ከተደራሽነት አንጻር መልካም ስራዎች የተሰሩ ቢሆንም የትምህርት ጥራት በእጅጉ ተዳክሞ ቆይቷል። መንግስት የትምህርት ጥራትን ሊያሳድገው የሚችሉ ፓኬጆችን በመቅረጽ በርካታ የሪፎርም እርምጃዎችን እየወሰደ ይገኛል። ከተወሰዱ እርምጃዎች መካከል የምዘና ስርዓትን ማሻሻል አንዱ ነው። ይህንን ለማሳካት አንዱ ምዕራፍ የሆነው የ2014 ዓ.ም የ12ኛ ክፍል ሀገር አቀፍ የመልቀቂያ ፈተና በተለያየ ሁኔታ በከፍተኛ ዝግጅትና ተቋማዊ ቅንጅት በመሰጠት ላይ ይገኛል። የአሁኑ ፈተና አሰጣጥ ከዚህ በፊት በብልሹ አሰራር፣ በስርቆትና በማጭበርበር ይደረግ የነበረውን የፈተና ሂደት በማስቀረት ሁሉም ተማሪ እኩል የሚመዘንበት እድል እንዲፈጠር ታሳቢ ያደረገ ነው።
በዚህ በ2014 ዓ.ም ሀገር አቀፍ የመልቀቂያ ፈተና ከኩረጃና ከስርቆት እንዲሁም ከሌሎች ብልሹ አሰራር የጸዳ እንዲሆን መንግስት በቢሊዮን የሚቆጠር በጀት በመመደብ ወደ 1 ሚሊዮን የሚጠጉ ተማሪዎችና ፈታኝ መምህራትን በማጓጓዝ እንዲሁም አስተባባሪዎችን በመመደብ በ160 ማዕከላት ፈተናውን በሰላምና ከጸጥታ ስጋት ነጻ በሆነ መልኩ እንዲፈጸም በማድረግ ለትምህርት ጥራት ያለውን ቁርጠኝነት አሳይቷል። እስካሁን ባለው አፈጻጸም የመጀመሪያ ዙር የፈተና አሰጣጡ ከጥቂት ችግሮች በስተቀር በተሳካ ሁኔታ ተካሂዷል። ሀገራችን ታሪካዊ ሚሊዮን ተማሪዎችን በተወሰኑ ማዕከላት ሰብስቦ የመፈተን ልምድ ያሁኑ የመጀመሪያ ነው።
በትምህርት አመራር ቁርጠኝነት፣ በተፈጠረው ተቋማዊ ቅንጅት፣ በጸጥታ አካላት ትጋት፣ በመምህራንና በሌሎች የትምህርት ዘርፉ ባለድርሻ አካላት የዓላማና የተግባር አንድነት የፈተናው ሂደት በተረጋጋና በተፈለገው ሁኔታ ሊቀጥል ችሏል። አልፎ አልፎ ችግሮች በሚያጋጥሙበት ወቅት እንኳን ማህበረሰቡ መክሮና ገስጾ ችግሮች እንዲቀረፉ አድርጓል። ልጆቹን በማረጋጋትና አስፈላጊውን ሁሉ ትብብር በማድረግ ለትምህርት ጥራት ያለውን ድጋፍና ቀናነት ገልጧል።
በዚህም የሕዝብ ቅቡልነት ያለው ማንኛውም እቅድና ስራ ሁሌም የሚሳካ መሆኑን ለሌሎች የሪፎርም ስራዎቻችን ጭምር ትምህርት ተወስዶበታል። በዚህ አጋጣሚ ልጆቻችሁን በማበረታታት ተፈታኞችና ፈታኝ መምህራን ወደ ማዕከላቱ ሲገቡ አቀባበል በማድረግ፣ ችግሮች ሲፈጠሩ ተማሪዎችን በማረጋጋት፣ ሲያጠፉ በመምከርና በመገሰጽ ሂደቱ ሰላማዊና የተረጋጋ እንዲሆን ላደረጉ የሀገር ሽማግሌዎች፣ የሃይማኖት አባቶችና መላው ማህበረሰብ፣ ፈታኝ መምህራን፣ የጸጥታ አካላትና የከፍተኛ ትምህርት ተቋማት አመራሮችና ሰራተኞች ላደረጋችሁት አስተዋጽኦ መንግስት ከፍ ያለ ምስጋና ያቀርባል።
በቀጣይ ሳምንት የሚሰጠው ሁለተኛው ምዕራፍ ፈተና በተሻለ ሁኔታ እንዲከወን ሁላችሁም የጀመራችሁትን ጥረት እንድታጠናክሩ መንግስት ጥሪውን ያቀርባል ሲል የመንግስት ኮሙኒኬሽን አገልግሎት በመግለጫው አመላክቷል።